ሰላም፣ ጤና፣ እረፍት፣ ውስጣዊ መረጋጋትን እየተመኘው የዛሬ ከኋላ ወደፊት ዝግጅታችን ከሰዓት ጀምሮ ወደ እናንተ እየደረሰ ሀሳብ እያነሳን እየተወያየን የበለጠውን ሀሳብ እናንተ ታውቁታላችሁ፣ ትረዱታላችሁ። ግን እንድንነጋገርበት መነሻ ሀሳብ ለማምጣት ያክል ነው። ዛሬ እንግዲህ የምናነሳው ሀሳብ ርዕስ እንስጠው ከተባለ ያልተጋባ ትዳር ልንለው እንችላለን። ሌላም ሌላም በሀሳቡ ላይ እየተራመዳችሁ ደግሞ ለእናንተ ሊስማማ የሚችልም ርዕስ ልሰጡት ትችላላችሁ። እኔ ግን እንደው ምናልባት ከተስማማው ብዬ ያልተጋባ ትዳር የሚል ሀሳብ ሰጥቼዋለሁ ማለት ነው፣ ርዕስ ሰጥቼዋለሁ። እንግዲህ ፌሚኒዝም የሚባል ሀሳብ አለ። ሴቶችን የተመለከተ ጉዳይ ተደርጎ ይነሳል። ያው ሴቶችን ከተመለከተ ወንዶችንም ይመለከታል። ወንዶችን የሚመለከት ጉዳይም ሴቶችን ይመለከታል። ያው ሰው በሚል ጥቅል መጠሪያ ስለምንጠቃለል ማለት ነው። ግን ሀሳቡ ለሴታዊነት የተጠጋ ሀሳብ ነው። ሀሳቡ የተዋወቀው በ18ኛው ክፍለ ዘመን ማብቂያ በአውሮፓ ነው። ሴቶች እንደ ወንዶች እኩል የሆነ የመምራት፣ የመስራት፣ የማወቅ፣ ትዳርን ላይ እኩል ተሳትፎ የማድረግ፣ ነገርን የመከወን እያለ በርካታ ጉዳዮች ከሴቶች ጋር የተገናኙ ሀሳቦችን በመያዝ ሴቶች ራሳቸው ሀሳቡን አንቅተው ያስተዋወቁበት ጉዳይ ነው። ጉዳዩ በዘመኑ በነበረው ማህበራዊ፣ ፖለቲካዊ ሀሳብ ታኮ የተነሳ ሀሳብ ነው። በዘመኑ የዘመኑን መልክ የያዘ ነው ጥያቄው። ነገር ግን እስከዚህ ዘመን ድረስ ሀሳቡ የተለያየ ቅርጽን እየሰራ መልክን እያበጀ መጥቷል ማለት ነው። በአውሮፓ ይተዋወቅ እንጂ ዓለምን ያዳረሰ ሀሳብ ነው። እኛም ጋር የመጣ ሀሳብ ነው ማለት ነው። ምንድነው ሀሳቡ? ዓለሙ ለወንድ የበላይነት ያደረ ነው የሚል ሀሳብን፣ ጥቅል ሀሳብን ይዞ ግን መሰረታዊ ጥያቄዎችን ያነሳ ነው ተብሎ ይታሰባል። እናም በወንዶች የበላይነት የተመሰረተው ዓለም መስተካከል አለበት የሚል ነው ጥያቄው ይባላል። ነገር ግን ሩቅ ህልምን የያዘ የዓለም ሀሳብ ቀያሾች የሚባሉ insider ኦች የሚባሉት ሌላ መልክ ሌላ ቅርጽ እንዲይዝ ሀሳቡን የሀሳብ ባለቤትነቱን የሚይዙት ግን ሌሎች አካሎች ናቸው ተብሎ ይታሰባል። ሀሳቡን በሴቶች አድርገው ነገ ከነገ በኋላ አሁን ባለንበት ዘመን ውስጥ ወይም ደግሞ ቀጣይ ዘመን ውስጥ የተለየ ሀሳብ እንዲሰራ ታልሞ በሚስጥር የተበጀ ነው የሚል ሀሳብም ይነሳል። ይህን ሀሳብ እንግዲህ በስነ ጽሁፍ፣ በሙዚቃና በተለያዩ የጥበብ ስራዎች በደንብ እንዲተዋወቅ ዓለማዊ መልክን እንዲይዝ ተደርጎ ተሰርቶበታል። በፍጥነት ነው ሀሳቡም የተዋወቀው። አስተዋዋቂዎቹ ወንዶቹም ሴቶቹም ጭምር ናቸው። ነገር ግን በጥበባዊ በሆነ መንገድ ሌሎች የሚስጥር አካላት ወይም insider የሚባሉት ሀሳቡን በደንብ ቃኝተው የዘመን መልክ እንዲይዝ አድርገው ያመጡት ሀሳብ ነው የሚልም ሀሳብ ይነሳበታል። የተለያየ አንጻር ስላለው ማለት ነው። እያደገ ሲመጣ እንግዲህ ሀሳቡ በሴትና በወንድ መካከል መቃረንን ፈጠረ ይላሉ በዚህ ዘርፍ ላይ የተለያየ ምርምርና ጥናት ያደረጉ ሰዎች ማለት ነው፣ ወይም ምሁራን። እንግዲህ ይሄ ሀሳብ ተቃርኖን ሲያመጣ ያው በትዳር ውስጥ ያለውን ሀሳብ መነቅነቁ አይቀሬ ነውና ትዳርም በተቃርኖ እንዲመራ ምክንያት ሆነው። ስለዚህ እነዚህ insider የሚባሉት ወይም ደግሞ የዓለም የሀሳብ ቀያሽ የሚባሉት ይህን ሀሳብ ያመጡበት ምክንያት የትዳር ህይወት ወይም ትዳራዊ ተቋም ወይም ደግሞ የቤተሰብ ተቋም የሚባለው ፈተና ውስጥ እንዲወድቅ እንደ ምክንያት ይነሳል። ከዛም ቤተሰባዊ ተቋማት እረፍት አልባ በሆነ ውጥንቅጥ ውስጥ ተሞላ ብለው ያነሳሉ። እንግዲህ በዚህ ዘርፍ ጥናት ያደረጉ ሊቃውንት ወይም ምሁራን ማለት ነው። የእኔ በልጥ የኔ በልጥ አይነት ሀሳብ የተወለደው ከዚህ ውስጥ ነው፣ ፌሚኒዝም ከሚባለው ሀሳብ ነው የሚል እንግዲህ የማነሳው ሀሳብ የኔ ሀሳብ ሳይሆን በዚህ ዙሪያ ላይ የተነሱ ሀሳቦችን ስለሆነ ይህን ሀሳብ በዛ አንጻር እንድትመለከቱት ነው። ስለዚህ የኔ በልጥ የኔ በልጥ አይነት ሀሳብ ተወለደ ከዚህ ሀሳብ ውስጥ ይላሉ። ምን የሚባል አባባል አለ በእኛ ሀገር፣ የክርክር ቤት ሳይዘጋ ያድራል የሚባል አባባል አለ። ስለዚህ ሀሳቡ ወደዛ መልክ መጣ ብለው ያነሳሉ። ሂደቱ እንግዲህ እያደገም ሲመጣ የተለየ ቅርጽን ይሄኛውን ሀሳብ ከወለደ በኋላ ደግሞ ተቃርኖውን ከወለደ በኋላ ቀስ እያለ ይሄ single mom እና single dad የሚባለውን ልጅ ከተወለደ በኋላ ብቻን የማሳደግ አቅም አለኝ የሚል ሀሳብን ወለደ ይላሉ። ይሄ የኢኮኖሚ ጉዳይም አለበት። ሴት ልጅ በኢኮኖሚ ስታድግ፣ ወንድ ልጅ በኢኮኖሚ ሲያድግ የራሳቸውን አቅም ስለሚፈጥሩ ልጅን ብቻን የማሳደግ ሀሳብ በውስጣቸው ውስጥ ይወለዳልም ተብሎ ይታሰባል በሌላ አንጻር። ነገር ግን ይሄኛውን ሀሳብ ወለደ ተብሎ ይነሳል። ወንዱም ከሴት ጋር ወይም ትዳራዊ ወይም ደግሞ ቤተሰባዊ ተቋም መስርቼ ከምኖር ብቻዬን መኖር ይሻላል የሚል ሀሳብ እንዲያመጣ አደረጉት። በሴቷም ውስጥ ይሄ ሀሳብ እንዲወለድ ተደረገ። እንግዲህ ሂደቱን ነው የምናወራው፣ የተባለውንም ሀሳብ ነው የምናነሳው። ይሄ ሀሳብ እንግዲህ የቤተሰብ ተቋምን እንዲያፈርስ የሚያግዝ ሀሳብ ሆኖ በሀሳብ አንቂዎች፣ የሚስጥር ሀሳብ አንቂዎች የተፈበረከ ወይም ደግሞ የተፈጠረ ሀሳብ ነው ተብሎ ይነሳል። ስለዚህ ባልታወቀ መንገድ የሀሳብ አንቂዎች በሚያውቁት፣ ነዋሪዎች ደግሞ በማያውቁት መንገድ ሀሳቡ አእምሮ ውስጥ በዚህ መልክ እያደገ መጣ የሚል ሀሳብ ይነሳል። ከዛም እንግዲህ ይሄ ከመጣ በኋላ ደግሞ ቀጣዩ ሀሳብ ምንድነው የሆነው? እኔ ወይም ደግሞ ወንዱ ወይም ሴቷ የምግባባው ከራሴ ተፈጥሮ ጋር ነው፣ ወንዱ ከወንዱ ጋር ነው እንጂ ከሴት ጋር ወይም ምንም አይነት የተፈጥሮ ዝምድና የለኝም፣ የመግባባትም መንገድ የለኝም የሚል ሀሳብ ተወለደ ብለው ያነሳሉ። የሀሳቡ አንቂዎች ባለቤቶች ሴቶች ቢመስሉም ይላሉ። ነገር ግን እነዚህ የሀሳብ ቀያሾች የነገ ሀሳባቸውን መልክ ለማስያዝ የጠነሰሱት ጥንስስ ነው ተብሎ ይነሳል። እንግዲህ አሁን ያለንበት ዘመን ላይ የምንመለከታቸው ጉዳዮች አሉ። የቤተሰብ ተቋም የሚባለው ክፍል በጣም ተፈትኗል ተብሎ ይነሳል። ያው የትዳር መፍረሶችን እንመለከታለን። በእኛ ሀገር ቀደም ብለን ያነሳነው ሀሳብ ባይኖርም ቅሉ፣ ነገር ግን ቤተሰባዊ ተቋም ግን ችግር ውስጥ እንደወደቀ እንመለከታለን። የፍርድ ቤት ላይ ያሉ ክሶችንና ጉዳዮችን ስንመለከትም አብዛኛው የፍች እንደሆነ መረጃዎች ይነግሩናል። ስለዚህ በተቃርኖ ውስጥ የተሞላ ሀሳብ፣ በንጽጽር ውስጥ የተሞላ ሀሳብ ወደዚህ አምጥቶናል የሚል እይታ አለ። መነሻው ግን ይሄ ፌሚኒዝም ከሚባለው ሀሳብ ጋር አስተሳስረው ያነሳሉ። ይሄን ሀሳብ እንግዲህ እንደ መነሻ ይዘን በሀገራችን ውስጥ ያሉ እሴቶችን፣ ሀሳቦችን እያነሳን እየተወያየን ነው ቆይታ የምናደርገው። አፍታ ረፍት አድርገን እንመለስ። በአንድ ወቅት የሁለተኛ ዲግሪን በምማርበት ሰዓት በአንድ ርዕሰ ጉዳይ ላይ የመወያየት እድሉ ነበረንና የተነሳው ሀሳብ ምንድን ነበር የሚለው፣ ለምንድን ነው የገጠር ባልና ሚስቶች ፊትና ኋላ ሆነው የሚሄዱ? ባል ከፊት ሚስት ከኋላ ሆነው የሚሄዱት ለምንድን ነው የሚል ሀሳብ ተነስቶ የተለያየ ከንባብም ከልምድም አባቶች የቀደሙ አባቶችና እናቶችን ጠይቀው ካገኙት እውቀት ወይም ግንዛቤና አረዳድ ያካፈሉን ተወያዮች ነበሩ እና ይህን ጥያቄ ከተነሳ በኋላ ብዙ ሀሳብ ተነስቶበታል። እናንተ ደግሞ የበለጠውን ሀሳብ የምታውቁት የምትመረምሩት ይመስለኛል፣ ካነበባችሁት፣ ካያችሁት፣ ከሰማችሁትም አንጻር ማለት ነው። በዛ ጊዜ ውስጥ ግን የተነሳው ሀሳብ ምንድን ነው? አንደኛው የገጠር መንገድ ጠባብ በመሆኑ ያው እንግዲህ በጥሻ ውስጥ ነው ብዙ ጊዜ ወይም በሰብል መሀል ነው የሚሆነው። መንገዶች ብዙ ጊዜ ቀጭን መንገዶች ናቸው እና ጎን ለጎን ለመሄድ ስለማይመች ፊትና ኋላ ይሆናሉ የሚል ሀሳብ አንድ ተወያይ አንስቷል። በዚህ ተወያይ ሀሳብ ላይ ደግሞ ጥያቄ ተነስቶበት ነበረ። ታዲያ ለምንድን ነው እንደዛ ከሆነ ሴቷ ከፊት ባልየው ከኋላ የማይሆነው የሚል ሀሳብ ተነስቶ ነበር። ለዚህ ግን ልሰብበት አይነት መልክ አሳይቶ ነው ሀሳቡን የቋጨው። አንዲት እህታችን ግን እኔ ከቀደመ አንድ እናት እንደሰማሁት አለች፣ ወንድ ከፊት የሚሄደው አንድ ሴቲቱን ለመጠበቅ ቢሆንም ሀሳቡ በተለየ ቀመር ግን ወንዱን ሴቲቱ ለመጠበቅ የሰራችው ብልሃት ነው የሚል ሀሳብ ነግራኛለች አለች። ወንድ ልጅ በተፈጥሮ ወደፊት አሻግሮ ተመልካች ነው። ሴት ልጅ ደግሞ ከፍ ያለ ንቃት ያላትና ዙሪያ ገባዋን የምትቃኝ ናት። በዚህ በዙሪያዋ ያለውን አደጋዎች በሙሉ የምታየው ሴቷ በመሆኗ ለሚመጡ ነገሮች አጸፋዊ ምላሽ እንዲያደርግ አይታ ባሏን የምታነቀው እሷ ነች ብላኛለች አለች። እሷ ጠላት ተመልካች፣ እሱ ደግሞ መካች ሆነው ለመቀናጀት ያበጁት ጥበብ ነው ብላኛለች አንዲት እናት ብላ ሀሳብ ሰጠች። በዚህ ውይይት ላይ በቀደመ ጊዜ ሴቶች ተጨቁነዋል በሀገራችን ማለት ነው ይባላል። ያው በትዳር ዓለም ውስጥ እንዲህ እየተባለ ይነሳል። ይህ ሀሳብ እንግዲህ ቀደም ብለን ካነሳ ነው ከፌሚኒዝም ከሚባለው ሀሳብ ጋር እንግዲህ ከአውሮፓ ተነስቶ እኛም ሀገር ላይ ሀሳቡ ሲነሳ ስለምናስተውል ስለምንሰማም ጭምር ይህም ደግሞ በትዳር ዓለም ውስጥም ሀሳቡ ስለሚነሳም ቀደም ብለን እንዳነሳ ነው በእኛ ሀገር በቀደሙት አባቶቻችን ውስጥ በነበረ ትዳር ሴት ልጅ ተጨቁናለች የሚል ሀሳብ ይነሳል። ይሄ እንግዲህ የተነሳ ሀሳብ ነው። እናንተ በተለያየ አንጻር ልታዩት ልትፈትሹት ትችላላችሁ። በትክክል ተጨቁናለች ወይ የሚለውንም ሀሳብ ልንለካው ልንመዝነው እንድንችል እንድንወያይበትም ጭምር ስለሆነ የምናነሳው ከዛ አንጻር እንዲህ አይነት ሀሳቦች ይነሳሉ። ለምሳሌ ተብሎ የሚነሳው ለምን ሴት ልጅ የባሏን እግር ታጥባለች የሚል አንዲት ንጥል ሀሳብ ብቻ ወስደን መመልከት እንችላለን። በርካታ ጉዳዮች ሊኖሩ ቢችሉም ማለት ነው። የዚህ ሀሳብ መነሻ አሉ የተጀመረው ያው በካህናት ቤት ነው። ካህን የሚከበር በመሆኑ ሚስቱ ያው ለሱ ክብር ስትል በረከትንም ለማግኘት ምክንያቱም ያው ብዙ ሚስጥራትን ያየ ነው ተብሎ ይታሰባል በሃይማኖቱ መለኪያና መሰረት ልክ ማለት ነው። ስለዚህ የሚከበር ስለሆነ እግሩን ታጥበዋለች በረከትን ለማግኘት መነሻው ይህ ነው። ነገር ግን ቅርጹን እየቀየረ ወደ ተለያዩ ቤቶችም የገባው በዚህ መነሻነት እያደገ ነው የሚል ሀሳብ ይነሳል። እንግዲህ የተለያየም ሀሳብ እናንተ የምታውቁት የሰማችሁት ያነበባችሁት ስለሚኖር ከዛም አንጻር እያቀናበራችሁ ሀሳቡን መመልከት ትችላላችሁ። ሌላው ደግሞ በተለየ አንጻር የሚነሳው ሚስት የቤት ስራ ስትሰራ ብትውልም ብትደክምም በግብርና ላይ የሚውለው ደግሞ ባሏ በመሆኑ የተዝናኖት ስሜት እንዲሰማው ለብ ባለ ውሃ እግሩን ታጥበዋለች። ከዚሁ ሀሳብ ጋር በተዋረድ የሚያያዝ ጉዳይ ማለት ነው፣ ቀደም ብለን ካነሳ ነው ጋር ማለት ነው። ይሄ የተዝናኖት ስሜት ደግሞ ፍቅርን እንዲቀያየሩ፣ ፍቅርን እንዲለዋወጡ፣ መተሳሰብን እንዲጋሩ አልፎም ደግሞ ዘርን ለመተካትም ያነሳሳል ተብሎ ይነሳል። ይሄ እንግዲህ ቃሉን በተለየ ቃል ላለመጠቀም ጭምር ነው ይሄን ሀሳብ በዚህ ሀረግ የገለጽኩት ማለት ነው። ስለዚህ ስሜትን ለመቀያየር፣ ፍቅርን ለመለዋወጥ፣ የተዝናኖት ስሜትን እንዲፈጠርበት ለማድረግ በባሏ ላይ ይህን አይነት ጥበብ ተጠቅማ ወደ መነቃቃት ታመጣዋለች። ያ መነቃቃት ደግሞ ሕይወትን ያስቀጥላል ተብሎ ይታሰባል። የእናንተን ሀሳብ እየጨመራችሁ ያነበባችሁትን፣ ያላችሁን ልምድ፣ ያላችሁን ግንዛቤ እያቀናበራችሁ እንድንነጋገርበት ስለሆነ ሀሳቡ የተነሳው እንዴት ትመለከቱታላችሁ፣ እንዴት ታዩታላችሁ የሚለውን ሀሳብ እንድንነጋገርበት ነው። አንድ ጉዳይ ስሩ ቢጠና፣ ዋናው ሀሳቡ ስሩ ቢጠና፣ ብንመለከተው፣ ቢመረመር፣ ቢጠና የራሱ የሆነ ልክ የሆነ መሰረት አለው። አንዳንድ ጉዳዮች ደግሞ ልክ ያልሆነ መሰረት አላቸው። ይህ ማለት ቀደም ብለን እንዳነሳ ነው ልክ የሆኑ ጉዳዮችም አሉ፣ ልክ ያልሆኑ ጉዳዮችም አሉ። ግን መጠናትና መመርመር አለባቸው። ቢጠኑ ቢመረመሩ መነሻ ስራቸው የሆነ መልክ አለው ተብሎ ስለሚታሰብ በዚህ ልክ እንድንነጋገርበት ነው። አፍታ እረፍት አድርገን እንመለስ። እንግዲህ እያነሳናቸው ያሉ ሀሳቦች ማህበረሰብ በዘመናት ቅደም ተከተል በሂደት የሚያበጃጃቸው ሀሳቦች ቀደም ብለን እንዳልነው እንዲሁ የሚጣሉ እንዲሁ የሚነሱ አይደሉም። ምክንያት አላቸው።
ስለዚህ እኒህ ሀሳቦች ተጠንተው ተመርምረው መልክ ቢይዙ የሚልም ሀሳብ እግር መንገድ ጥቁምታ ለመስጠት ያክል ነው። የአንድ ማህበረሰብ ክንውን ወይም ድርጊት በሌላ ማህበረሰብ ክንውን መለካትና መሰፈር የለባቸውም የሚል አተያይ ሀሳቦች አሉ። ስለዚህ በዚህ ልክ እያየናቸው እየተፈተሹ እየተመረመሩ ቢሄዱ ተቃርኗችንን ለመፍታት ከተፈጥሮ ጋር ለመጠጋጋት ሊበጅ ይችላል የሚል ሀሳብ ለመስጠት ነው። ዊል ዱራንት የሚባል ፈላስፋ የታሪክ ተመራማሪ በአንድ ቦታ መከተም እና የግብርና ስራን ያስጀመረችውና የጀመረችው ሴት ናት ይላል። እንግዲህ የቀደመው ሰው ከ70,000 ዓመት በፊት የነበረው ሰው ሕይወቱን የሚመራው በአደንና ፍራፍሬ በመልቀም ነው። በዚህ ሂደት ውስጥ አንድ ቦታ ላይ የመስፈር ወይም የመከተም ተፈጥሮ የለውም፣ የዘላን አይነት ባህሪ ነው ያለው፣ ተጓዥ ነው ብሎ ይናገራል። እና የተፈጥሮ ሁኔታ ሲመጣ ግን ሴት ልጅ በአንድ ቦታ መቀመጥ ነበረባት። እርግዝና ሲመጣ ማለት ነው። መንቀሳቀስ ወደማትችልበት ደረጃ ላይ ስትመጣ ሚስቱን ወይም የትዳር አጋሩን በጊዜው ይሄ ቃል ላይኖር ይችል ይሆናል። ነገር ግን ዋሻ ውስጥ ያስቀምጣትና እሱ ላደንና ፍራፍሬ ለመልቀም ይንቀሳቀሳል። ከዛም እንዳለፉት ጊዜያቶች እያደነ እየለቀመ በዋለበት ወይም ደግሞ በመሸበት አያድርም። ምክንያቱም ሚስቱን የሆነ ዋሻ ውስጥ ስላስቀመጣት ወደ እሷ መመለስ ነበረበት። ከዛም ይመለስና የሚመገቡትን ያደኑትን ተመግበው የለቀመውን ፍሬ ካጣጣሙ በኋላ እንደገና ለሌላ አደንና ለሌላ ፍራፍሬ ለቀማ የሚወጣው እሱ ነው። ምክንያቱም እሷ ያው እርግዝና ላይ በመሆኗ ማለት ነው ይላል እንግዲህ ዊል ዱራንት ማለት ነው። በዚህ ሂደት ውስጥ ዋሻዋን በምታጸዳበት ሰዓት እነዛን የተጠቀሟቸውን ፍራፍሬዎች ዘሮቹን የምትበትነው ከዋሻው በር ወይም ደጃፍ ላይ ነው። በዚህ ጊዜ በሂደት ከዛው ላይ ያብባል፣ ከዋሻቸው በር ላይ ማለት ነው። ሲያብብ ያው ሊሉት የሚችሉት ነገር ፍሬውን ከዚሁ ካገኘ ነው እንቅስቃሴ ለምን ያስፈልገናል ነው የሚሆነው ማለት ነው። ስለዚህ ፍሬውን ከዛው የሚያገኙት ከሆነ እንቅስቃሴው ይቆማል። ስለዚህ በአንድ ቦታ ላይ መቀመጥን ወይም መንደር መስራትን ከዛ ሲያድግ ከተማ መከተምን የጀመረችው ሴት ነች፣ ግብርናንም የጀመረችው ሴት ነች ያስባላት ይህ ነው ብሎ ያስቀምጣል። ስለዚህ ተፈጥሮ በራሱ የየራሱ የሆነ አስተዋጽኦ ያደርጋል የሚለውን ሀሳብ ከዚህ ውስጥ እንመለከትበታለን ማለት ነው። ሴቷ በእርግዝና ወቅት በመሆኗ ግብርናንና በአንድ አካባቢ የመኖርን የመከተምን ሂደት ያመጣችው ሴት ናት፣ ያም ተፈጥሮዋ ነው የሚል ሀሳብ እዚህ ውስጥ እንመለከታለን። ስለዚህ ተፈጥሮ በራሱ የሚያመጣውን ጥቅም በዚህ ሀሳብ ውስጥ መመልከት እንችላለን። ይህን ሀሳብ እያብሰለሰላችሁ ወይም ደግሞ እናንተ ደግሞ ከመረመራችሁት፣ ካያችሁት፣ ካነበባችሁት አንጻር እየፈተሻችሁ አፍታ ረፍት አድርገን እንመለስ። ስለዚህ እንግዲህ ተፈጥሮ እንዲህ ነገር ታዋቅራለች ነው ሀሳቡ። ቀደም ብለን ካነሳነው ሀሳብ ጋር የምናየው ሚስቱን ጥሎ እየሄደ የሚል ወቃሽ ቢኖር፣ እንግዲህ ዋሻ ውስጥ ሚስቱን ጥሎ እየሄደ የሚል ወቃሽ እንኳን በዘመኑ ቢኖር ከተፈጥሮ ጋር የሰው ልጅ ይቃረን ነበር ብለው የሚገምቱ ሊኖሩ ይችላሉ ብዬ አስባለሁ። በአንድ አካባቢ ረግቶ መኖር የቻለው በሴት ልጅ ተፈጥሮ መነሻነት ነው ማለት ነው። ሌሎች ነገሮች ቢጠኑ እንዲህ አይነት መነሻን የያዙ እንደሚሆኑ ሊገመት ይችላል፣ ልንገምትም እንችላለን። ዛሬ ላይ የትምህርት ስርዓቱ በተቃርኖና በተነጻጽሮ የተመሰረተ ነው ይባላል። ትዳሩም ያን መልክ እየያዘ የመጣ ይመስላል ይላሉ እንግዲህ በዚህ ዘርፍ ላይ ጥናትና ምርምር ያደረጉ ምሁራን ማለት ነው። ነገር ግን ከተፈጥሮ እየወጣ ሲሄድ ሰው ከተፈጥሮ ጋር ይታገላል ተብሎ ይታሰባል። ከተፈጥሮ ጋር የግድ ሰው እየተስማማ ከሄደ ከተፈጥሮ ጋር አይታገልም የሚሉ ሰዎች አሉ።
ይህ ሀሳብ በተለያየ አንጻር ሊታይ የሚችል ነው። ተፈጥሮን ያው ታግሎ የጣላት እንደሌለ ይነገራል። በዘመናት ቢፈተሽ ተፈጥሮን ታግሎ የጣላት የለም። በትዳር ውስጥ ያለውን ተፈጥሮ ካላገኘኸው ወይም ካላገኘሽው ያማረውን ትዳር አትመኘው የሚል አንድ ሊቅ ሲናገሩ የሰማሁት ሀሳብ አለ። የተነሳንበት ሀሳብ ርዕሳችን ያልተጋባ ትዳር በሚል ነው ያነሳ ነው። ግን በተለየ ሀሳብ እንድንመለከተውም ጭምር ስለሆነ ትዳር በራሱ የተፈጥሮ መልክን ካልተከተለ፣ የሴትን ተፈጥሮ ወንዱ መረዳት ካልቻለ፣ ወንዱን ደግሞ የወንዱን ተፈጥሮ ሴቷ መረዳት ካልቻለች፣ ያው ቀደም ብለን እንዳነሳ ነው ቤተሰባዊ ተቋሙ ችግር ይገጥመዋል ተብሎ ይታሰባል። ስለዚህ ተፈጥሮን መረዳት በራሱ ትግሉን ያቀለዋል ተብሎ ስለሚታሰብ ነው። አንድ ሀሳብ አንስቼ ሀሳቤን ላጠቃልል። እንግዲህ ሁለት የቡዲስት መነኮሳቶች ለአንድ አገልግሎት በሚሄዱበት ሰዓት ወንዝ ማቋረጥ ነበረባቸውና ወንዙን በሚያቋርጡበት ሰዓት ደራሽ ወንዝ ይመጣና ሁለቱንም መውሰድ ይጀምራል። በዚህ መካከል አንደኛው ይሞታል፣ አንደኛው ይተርፋል። እናም የተረፈውን የመነኮሳቶቹ ሲጠይቁት እሱ እንዴት ሊሞት ቻለ? አንተ እንዴት ልትተርፍ ቻልክ? የሚል ጥያቄ ሲጠይቁት እኔ ወንዙ በሚወስደን ሰዓት ከትንሽ ጉዞ በኋላ ራሴን ለወንዙ ለሚወስደኝ ወንዝ ራሴን ማመቻቸት ጀመርኩ አለ። እና ራሴን ሳመቻች ወስዶ ወደ ዳር አወጣኝ። እሱ ግን ስመለከተው እኔ ከዳር ከወጣው በኋላ ስመለከተው የሚወስደውን ወንዝ ይታገለው ነበር። ስለዚህ እሱ የሞተው ወንዙን ስለታገለው ነው፣ እኔ ደግሞ የተረፍኩት ራሴን ለወንዙ ስላመቻቸው ነው የሚል ሀሳብ ሰጠ የሚል አንድ ጽሑፍ አንብቤያለሁ። ሀሳባችን እንግዲህ ይሄን ምሳሌ ያነሳሁት ከተፈጥሮ ጋር በተስማማን ቁጥር፣ ለተፈጥሮ በተመቸን ቁጥር ነገሮች ይስተካከላሉ፣ ይሰምራሉ ነው። ተፈጥሮን ደግሞ በታገልናት ቁጥር ወይም በተቃረናት ቁጥር ባልገባችን መጠን ልክ መከራችንና ችግሩ እየሰፋ ይሄዳል ነውና የትዳር ሕይወትም ተፈጥሮን የመረዳት የተፈጥሮን ባህሪ ከማወቅ ሰላሙ ይመነጫል የሚል አተያይም ስለሚነሳ ይሄን እንዴት ትመለከቱታላችሁ በሚል ሀሳባችንን እንቋጫለን። እንወያይበት እንነጋገርበት ስለሆነ ያልተጋባ ትዳር የሚል ርዕስ ሰጠን ነው የተወያየ ነው። በቀጣይ ሳምንት በሌላ ዝግጅት እንመለሳለን። ሰላም፣ ጤና፣ እረፍት፣ ውስጣዊ መረጋጋትን እየተመኘው እኔ መልሰው በሪሁን ነበር አብሬያችሁ ቆይታ ያደረግኩት። በቀጣይ ሳምንት ሌላ ዝግጅት ይዘን እንመለሳለን። እስከ ሳምንት ጥሩ ጊዜ ይሆንላችሁ።